ነቢዩ ዳዊት ከክርስቶስ ልደት 700 ዓመት በፊት እንደዚህ ብሎ ይናገራል። ልጆች ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚሻ ወይም የሚፈልግ ሰው ማን ነው ይላል። በጎን ዘመን የሚወድ ማን ነው ይላል። ይህንን ሲጠይቅ ያንን ሕይወት ተገልጦ ለሰው ልጆች ማዳን ሰው ሆኖ መጥቶ ተሰቃይቶ ሞቶ ተቀብሮ በሦስተኛው ቀን ከተነሳ በኋላ ሐዋርያቶች ደግሞ እንዲህ ብለው ሲጽፉ እናያለን። ሐዋርያው ዮሐንስ በመልእክቱ በአንደኛ ዮሐንስ ላይ እንዲህ ይላል፣ ስለ ሕይወት ቃል ከመጀመሪያም የነበረውን የሰማነውንና ያየነውን የተመለከትነውንም በእጆቻችንም የዳሰሱትን እናወራላችኋለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ይህንን ሕይወት እናወራላችኋለን። ኅብረታችንም ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ወገኖቼ ይህ ሕይወት እንግዲህ ከነቢዩ ዳዊት ጀምሮ ሲነገር፣ በነቢያቶች ሲነገር፣ በሐዋርያቶች ሲነገር ቆይቶ ለእኛ ደግሞ ደርሶ እናንተ ደግሞ ይህንን እንድትቀበሉ ለእናንተ መልእክት ስናስተላልፍ አይገርምም? እግዚአብሔር የሰጠንን ሕይወት እንድትካፈሉ ከእኛም ጋር ኅብረት እንዲኖራችሁ ያየኑና የሰማኑን እንጽፍላችኋለን እንዳለ እኛም ያየነውን የሰማነውን በእጆቻችን የዳሰሱትን እናወራላችኋለን። ኢየሱስ ክርስቶስ ስለ እናንተ ሞቶ፣ ስለ እናንተ ቆስሎ፣ ስለ እናንተ ተነስቷል። ይህንን ሕይወት ተቀብላችሁ ከእኛ ጋር ኅብረት ማድረግ የምትፈልጉ ይህንን ጸሎት ከኔ ጋር እንዲህ ብላችሁ ጸልዩ። እግዚአብሔር ሆይ እኔ ኃጢአተኛና በደለኛ ነኝ። ኃጢአቴን በደሌን ይቅር በለኝ። ኢየሱስ ስለ እኔ እንደ ሞትክ እንደተቀበርክ በሦስተኛውም ቀን እንደተነሳ አምናለሁ። አንተን የሕይወቴ ጌታና ዳኛ አድርጌ እቀበላለሁ። አሜን። ይህን ጸሎት የጸለያችሁ በእርግጥም ዳዊት ያለውን ያንን ሕይወት አግኝታችኋል ማለት ነው። ያም ሕይወት ልጁ ኢየሱስ ክርስቶስ ነው። ተባረኩ። ሻሎም።